ጌቱ ቦጋለ እባላለሁ። በአቃቂ ቃሊቲ ወረዳ 11 ውስጥ ነው የምንኖረው። በቀድሞ ቀርሳና ቱሉ ሙጤ በሚባል በአሁኑ ደግሞ አቃቂ ቃሊቲ ወረዳ 11 ውስጥ ነው የምንገኘው። አርሶ አደር ነን። በእርሻ ነበር የምንተዳደረው። እርሻ ደግሞ አሁን እየጠበበ እየጠበበ ሲመጣ ያው መሬትም ወደ ልማት ወደ ከተማነት እየተቀየረ ሲመጣ ዝም ብዬ እንደው ከሰው ተማክሬ ማለት ነው እኔ አንድ ላም ገዛው። ያቺ ላም ወለደችልኝ። ዋጋውም እንዳሁን አልሆነም። የዛን ሰዓት የወረደ ነው። 40 ምናምን 46 ሺህ ብር ነው የገዛኋት። የእሷን ውጤት ሳይ ነው እኔ አሁን ወደዚህ ለመምጣት የተንደረደርኩት። ወዲያው እሷ ወልዳ 3 ወር 4 ወር ሳይሆን የእሷን ጥቅም እንዳየው ነው ወደዚህ ስራ ውስጥ የገባሁት። ታለቡ አሁን አንድ 15 አሉኝ። እርጉዞች ደግሞ አንድ 3 አሉ። ጥጆች አንድ 16 አሉ። ጊደሮች ማለት ነው። የተጠቁ 5፣ ለመጠቃት የደረሱ ደግሞ አንድ 12 አሉ። ቦረና ለስጋ ነው በዛን ሰዓት ያው ዋጋቸው የወረደ ነው። እዛው ድረስ በመሄድ ነው የገዛኋቸው። አንድ 60 ምናምን ያመጣሁት። እርግዝና ያላቸው 23 አግኝቼ በጥሩ ብር ሸጫለሁ። አዳማ መልሼ ለስጋም ለበዓል ግማሹን ሸጫለሁ። አሁን ደግሞ አንድ 24 አሉኝ ለዚህ ለሐምሌ አቦ ያዘጋጇቸው ማለት ነው። አሁን ሰውነታቸው የተሻለ የተሻለውን ኪሎ ያላቸውን አልሸጥኩም፣ ተስፋ አልቆረጥኩም። ያው ሂሳቡም የወረደ ስለማይሆን ተስፋ በማድረግ አሁን ከነሱን ያው አሁን ያያችኋቸውን እየሰራሁ ነው ማለት ነው። ቁብም ምንም ምንም ያው በማገኘው በኮንትራት ነው የምሰጠው ወተት። በ15 ቀን ነው ብር የሚከፈለኝ። በ15 ቀን የማገኘውን ለጉሮ ለመቀለባቸው የሚሆን እያስቀረው ወደ ቁብም ጥዬ እነዚህን ስራዎች ሰርቼበታለሁ። ህይወቴን ለውጬበታለሁ። በቃ በተመሰረቱ ያው አንድ ሰው ሊኖር የሚችለውን አክል ደረጃ ደርሰውኛል። በፈረንጅ ዝርያ እስከ ጊደሮቹ ጋር ምናምን ማለት ነው አንድ 30 ምናምን ይሆናሉ። 36 ምናምን ናቸው ከጊደሮቹ ጋር ማለት ነው። ወይፈን ምናምን እነዚህ የሚቀለቡትን ጨምሮ ደግሞ ወደ 60 ይደርሳሉ። ያው ከ3 እስከ 3.5 እስከ 4 ሚሊዮን ያወጣሉ ፈረንጆቹ ብቻ ማለት ነው። ቢያንስ በቀን አሁን እስከ 150 160 200 ሊትርም ይገባሉ አንዳንዴ ማለት ነው። መኖ ሲጎል ነው የሚቀንሱብን እንጂ እስከ 200 ሊትር በቀን ይገኛል። እስከ 180 እስከ 300 አገኝ ነበር መጀመሪያ። የሚያጸዱ የሚያልቡ መኖ የሚሰጡ 5 ሰራተኛ አለኝ። ያው እዚህ ቤተሰቤ አንድ 12 እንሆናለን። ቤቶቹ ክፍላቸው አንድ 16 እነዚህ ሳያካትት አንድ 16 ይሆናል። እና ያው ዞሮ ዞሮ የነሱ ውጤት ነው በብዛት ያው ከሰራ ሰው ምንም እንደማያጣ። እስካሁን በቦቴ ነበር እየገዛው የምጠቀመው። ቢያንስ በወር እስከ 10 ቦቴ እገዛለሁ በአንድ ወር ውስጥ። የሚታጠቡት በሱ ነው፣ የሚጠጡት እሱን ነው። አንድ ቦቴ 2200 ብር ነው። ወደ 22 ሺህ ብር በአንድ ወር ውስጥ አወጣለሁ ለውሃ ብቻ ማለት ነው። እቺ ሳምንት ነው ውሃ የገባልን። እግዚአብሔር የተመሰገነ ይሁን። ሳላመሰግን አላልፍም። መንግስት ብቻ በተቻለ መጠን እንደው ትልልቅ ድርጅቶች ላይ መኖ የሚረግብበትና እንደዚህ ስራውን የሚሰሩ ሰዎች ተለይተው ወረዳውም ድጋፍ አድርጎልን የምናገኝበት መንገድ ቢመቻች እንጂ ስራው በጣም ቆንጆ ነው። መንግስት የሚያመቻቸው ነገር ቢኖርና መኖ ላይ ቢሰራ።